ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙሬ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋም በማለት እንዳስተማረን በዛሬው ቪዲዮ የበረሃው ኮከብ ሐዲስ ሐዋርያ ከ24ቱ ካህናተ ሰማይ 25ኛ ሆኖ የሥላሴን መንበር ያጠነውን የታላቁን ባህታዊ የጻድቁ መነኩሴ የአቡነ ተክለ ሃይማኖትን ታሪክ አስቃኛችኋለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑን። ይህንንም ቪዲዮ like እና share በማድረግ ለሌሎች እንዲደርስ የበኩልዎን ድርሻ በመወጣት ይህን መንፈሳዊ ቻናል ያግዙ። የአቡነ ተክለ ሃይማኖት አባታቸው ካህን ሲሆኑ ጸጋ ዘአብ፣ እናታቸው ደግሞ እግዚአርያ ይባላሉ። ሁለቱም ካህኑ ጸጋ ዘአብና እግዚአርያ በእግዚአብሔር ሕግና ሥርዓት ይመሩ የነበሩ ደጋግ ክርስቲያኖች ነበሩ። በትሩፋት ሥራ፣ በጾም፣ በጸሎት፣ በምጽዋት ይታወቁ ነበር። በተለይም የሊቀ መላእክት የቅዱስ ሚካኤልን በዓል ምክንያት በማድረግ ይመጸውቱ ነበር። የመልአኩም ጥበቃ ባለ ዘመናቸው ሁሉ አልተለያቸውም ነበር። ልጅ አጥተውም ሲያዝኑ ይኖሩ የነበሩት ካህኑ ጸጋ ዘአብና ቅድስት እግዚአርያ በየወሩ የቅዱስ ሚካኤልን በዓል ያከብሩ ነበርና መጋቢት 12 ቀን የተራበን ሲያበሉ ሞቶሎሚ ንጉሠ ዳሞት ሀገራቸው ወሮ ከእነርሱ ደረሰ። ጸጋ ዘአብም እንደማይምራቸው አውቀው አንከርት ወደሚባል ባህር ሮጡ። ከሞቶሎሚ ጭፍሮች አንዱ ተከተላቸው። የማይደርስባቸውም ሲሆን ሰይፉን ሊወረውርባቸው ቃጣ። ሰይፉ ከእጁ ተጠቅልላ ቀረች። በሌላ እጁ ሁለተኛ ሊወረውር ቢቃጣ አሁንም ተጠቅልላ ቀረች። ጸጋ ዘአብም እንዳልተዋቸው አይተው ዘለው ከባህሩ ገቡ። ከባህር ውስጥ ሆነው እንዲህ እያሉ ይጮኹ ጀመረ። ኃይል የምትሆነኝ ቅዱስ ሚካኤል፣ አምባ መጠጊያ የምትሆነኝ ሚካኤል ሆይ ኃይልህ ወዴት ነው? ከሃሊነትህ ወዴት ነው? ተአምራት ማድረግህ ወዴት ነው? እነሆ መሞቻዬ ደረሰ። ዛሬ የሽብር ቀን ነው። ዛሬ የመከራ ቀን ነው። ዛሬ ጥፋት ተፈርዶብኛል። በበዓልህ ደስታን ሳታሳየኝ ታሳዝነኛለህን? እያሉ ያለቅሱ ጀመረ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 90 ቁጥር 11 ላይ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ አዛቸዋለሁና እግርህ በድንጋይ እንዳትሰነካከል በእጆቻቸው ያነሱሃል እንዲል ቅዱስ ሚካኤል በውስጥ ሆኖ ተቀብሏቸዋል። ወዳጄ ጸጋ ዘአብ ሆይ ከአብራክህ ስለሚፈልቀው ቅዱስ እጠብቅሃለሁና አትፍራ አላቸው። ከዚህ በኋላ በሦስተኛው ቀን አውጥቶ ቤተ ክርስቲያን አድርሷቸዋል። በሌላ በኩል በሞቶሎሚ ወታደሮች የተማረከችው ቅድስት እግዚአርያ ለንጉሡ ሚስት ሊያደርጓት ወደ ቤተ መንግሥቱ ወሰዷት። ቅድስት እግዚአርያ ግን ጌታዬ ፈጣሪ ኢየሱስ ክርስቶስ ስንፍናዬን ለምን ተመለከት? በንጹሕ ሆኖ የሚያገለግል ባሪያህ ጸጋ ዘአብን ለምን አላሰብከውም? አንተን ለሚክዱ ኃጥአን ለሚሆኑ ጠላቶችህ አሳልፈህ ለምን ሰጠኸኝ? ሕግን ሥርዓትህን ከማያውቅ ከሚያጸይፍ ባሪያ ልጅ ትሰጠኝ ዘንድ ወደድክን? ዛሬ በእኔ ላይ ትድግናህን ግለጽ በማለት ታመለክት ነበር። ጠባቂዋ ሊቀ መላእክት ቅዱስ ሚካኤልም ተገልጦ ከሞቶሎሚ ሰራዊት በመንጠቅ በክንፎቹ ታቅፎ ከዳሞት ዞረሬ በ3 ሰዓት አደረሳቸው። በመጋቢት 22 ቀን ጸጋ ዘአብ ከቤተ መቅደስ ገብቶ ሲያጥንና ስለ እግዚአብሔር ሲጸልይ መልአኩ ቅዱስ ሚካኤል ከቤተ መቅደስ አግብቶ ከዚያ ትቷት ወደ ሰማይ አረገ። አቡነ ተክለ ሃይማኖት በእግዚአብሔር ድንቅ ጥበብ በሊቀ መላእክት በቅዱስ ሚካኤል ብስራት በኢትዮጵያ ምድር በሰሜን ሸዋ ሀገረ ስብከት በቡልጋ አውራጃ በአሁኑ ሰዓት ደብረ ጽላልሽ ኢቲሳ ተክለ ሃይማኖት ተብሎ በሚጠራው ቦታ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን በ1212 ዓመተ ምህረት ተወለዱ። በተወለዱ በሦስተኛው ቀን ታኅሳስ 26 ቀን በዕለተ እሁድ ከጠዋቱ 3 ሰዓት ላይ ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት ሥላሴን አመስግነዋል። ወላጆቻቸውም ያወጡላቸው ስም ፍስሐ ጽዮን የሚል ሲሆን የጽዮን ደስታዋ ማለት ነው። ፍስሐ ጽዮንም የ1 ዓመት ከ3 ወር ልጅ በሆኑ ጊዜ በሸዋ አውራጃ ሁሉ ረሃብ ሆነ። ይልቁንም በዞረሬ አውራጃ ጸና። እግዚአርያም እያለቀሰች የቅዱስ ሚካኤል በዓል ደረሰ፣ እኛም ምንም ነገር የለንም፣ በሕይወት እያለን ዝክሩን እንዴት እናስታጉላለን እያለች በቤቷ ደጃፍ የ1 ዓመት ከ3 ወር ልጇን ፍስሐ ጽዮንን ታቅፋ ተቀምጣ ሳለ ልጇ ፍስሐ ጽዮን ወደ ቤት እንድታስገባው በእጁ እያመለከተ ምርር ብሎ አለቀሰ። ወደ ቤት ባስገባቸውም ጊዜ እጁን በእንቅቡ ላይ ወዳለው ትንሽ ዱቄት ቢጭነው እንቅቡ ሞልቶ ዱቄቱ ፈሰሰ። በቤቱ ያለውንም የማር የቅቤና ሌሎች ዕቃዎችን ሁሉ እያመጣች እጁን ቢጭንበት ሁሉም ሞልቶ ፈሰሰ። መጋቢት 12 ቀን የቅዱስ ሚካኤልን ዝክር ታላቅ ድግስን በማዘጋጀት ድሃውን፣ እናት አባት የሌላቸውን ችግረኞችን፣ የሀገሩን ሰዎች ሁሉ ጠርተው አበሉ። የረሃቡ ዘመን እስኪፈጸምም ድረስ ለሀገሩ ሰዎች ሁሉ ይህንን እየመገቡ ተቀመጡ። ፍስሐ ጽዮንም በወላጅ አባታቸው በካህኑ ጸጋ ዘአብ ግብረ ዲቁናንና ሥርዓተ ቤተ ክርስቲያንን ሲያጠኑ ቆይተው በ15 ዓመታቸው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ማዕረገ ዲቁናን ተቀበሉ። በዚህም ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው ሲያገለግሉ ቆይተዋል። በ22 ዓመታቸውም ደግሞ ማዕረገ ቅስናን አሁንም ከግብፃዊ ጳጳስ ከአባ ቄርሎስ ተቀብለዋል። በአንድ ወቅት ፍስሐ ጽዮን ወደ ጫካ ለአደን ሄዱ። በዚያች ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገልጦ ጸጋ መንፈስ ቅዱስን አሳደረባቸው። ለሐዋርያዊ አገልግሎት ወንጌል ወዳልተዳረሰበት ቦታ እንደሚልካቸው አስረዳቸው። ቅዱስ ሚካኤልም ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡ፣ አጋንንትን የማውጣት ተአምራትን የማድረግ ሥልጣን እንደተሰጣቸው፣ ስማቸውም ተክለ ሃይማኖት እንደሚባል፣ ትርጓሜውም የሃይማኖት ፍሬ፣ የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አበሰራቸው። ከዚህ በኋላ ጌታችን በወንጌል ማንም ሊከተለኝ የሚወድ ቢኖር ያለውን ሁሉ ትቶ መስቀሉን ተሸክሞ ይከተለኝ ያለውን ቃሉን በማሰብ ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ሰጥተው አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ። ለምፍገመገም ለእኔ ያላንተ ደጋፊ የለኝም፣ ለወደቅኩ ለእኔ ያላንተ የሚያነሳኝ የለም፣ ላዘንኩ ለእኔ ያላንተ የሚያረጋጋኝ የለም፣ ለድሃው ለእኔ ያላንተ መጠጊያ የለኝም በማለት ትሕትና በተሞላበትና በተሰበረ ልብ ወደ ፈጣሪያቸው ከለመኑ በኋላ ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያን ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ተአምራትን በማድረግ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። አብያተ ክርስቲያናትንም አሳንጸዋል። አባታችንም ጣዖታትን እያፈራረሱ አጋንንትን እየደመሰሱ ከተታ ደረሱ። በወንጌል እመኑ፣ ክርስትናን ተቀበሉ አሏቸው። አምላካችንን ትተን አይሆንም አሏቸው። ማንን ታመልኳላችሁ ቢሏቸው ብንቸገር የሚረዳን ብንታመም የሚያድነን ታላቅ ዛፍ አለ አሏቸው። እንግዲያውስ እኔም እንድሰግድለት ካለበት አድርሱኝ አሏቸው። ይዘዋቸውም ሄዱ። ሊደርሱ 3 ምዕራፍ ሲቀራቸው በዚያ ያደረ ሰይጣን ተክለ ሃይማኖትን መልሱልኝ እያለ ይጮህ ጀመረ። ስምህ እንግዳ፣ ምግባርህ እንግዳ፣ አምላካችን አልወደደህምና ከዚህ ቆይ አሏቸው። አቡነ ተክለ ሃይማኖትም ወደ ጌታ ቢያመለክቱ ዛፉ ተነቅሎ በመምጣት ከፊታቸው ተተከለ። ሰይጣኑንም መልአኩ ቅዱስ ሚካኤል በሐፀ እሳት እየነደፈ አባሮታል። ዛፉ ሲነቀልም ከስር የነበሩ ሰዎች ሞቱ። ቀድሞ ከሞቱት 12ቱን ጨምረው አስነስተዋቸዋል። በዚህም ምክንያት ከ8 እልፍ ያላነሱ ነፍሳት አምነው ተጠምቀዋል። የሀገሩ መስፍን ድል አሰግድ ይባል ነበር። በዚህ ዛፍ ምክንያት በቀን 100 ወቄት ወርቅ ያገኝ ነበር። ይህ ሁሉ ሊቀርብኝ አይደለምን ብሎ ብላቴኖችን አስከትሎ ሄደ። አባታችንንም ለመፍቀደ ደብር ይሆነኛል ብለው ያን ዛፍ አስቆርጠውት ነበር። ያን ዛፍ እያስፈለጡት ነበር። እጣላቸዋለሁ ብሎ ሲንደረደር የእንጨት ስንጣሪ ከዓይኑ ገብታ እንደ እሳት ጠበሰችው። ዋይ ብሎ ቢጮህ አባታችን ፈወሱት። ከነ ቤተሰቦቹም አምነው ተጠምቋል። ከዚህ በኋላ ምድረ ዳሞት ሄዱ። ንጉሡ ሞቶለሚ ነው። ከወዴት መጥተሃል አላቸው። አማልክትህን እንዳጠፋ ከጌታ ተልኬ መጥቻለሁ አሉት። አንተን እንድናመልክ መጥተሃል ብሎ በቀፎ አድርጎ ጦመግራር ከሚባል ገደል አስጣላቸው። ቅዱስ ሚካኤል ነጥቆ ከንጉሡ ፊት አደረሳቸው። ሁለተኛም አስጣሏቸው። የጣሏቸውን ብላቴኖች ቀድመው ከደጁ ተገኙ። ይህ መሰሪ ብሎ ሰይፉን ቢወረውር ከእጁ ተጠቅልላ ቀረች። ሁለተኛም ቢወረውር ከእጁ ተጠቅልላ ቀረች። ስቃዩም ጸናበት። ዋይ ብሎ ቢጮህ አባታችን ያድኑኛል ያልካቸው ካህናተ ጣዖት አያድኑምን አሉት። አስጠርቶ አድኑኝ አላቸው። የዚህን ሰው ስራይ መፍታት እንዴት ይቻለናል አሉት። እኔ ካዳንኩህ እነሱን እንድትቀጣልኝ ቃል ግባልኝ አሉት። አባታችን ቃል ገባላቸው። ጸልየው አድነውታል።
ይልቁንም ከ25 ዓመት በፊት እናታቸው እግዚአብሔርን አገባታለሁ ብሎ ከጣዖት ፊት ባቆማት ጊዜ በተፈጸመው ግሩም ራእይ ልቡን አጥቶ አንድ ጊዜ ግደሉት፣ አንድ ጊዜ አድኑት፣ ከአየር ላይ ቤት ስሩልኝ፣ ከምድር በታች ዘር ዝሩልኝ ሲል ይኖር ነበርና ከዚህ በኋላ ፈውሰውታል። ካህናተ ጣዖታትንም በሰይፍ አስፈጅቷቸዋል። እርሱም አምኖ ተጠምቋል። ከዚህም በኋላ የበዙ ተአምራትን እያደረጉ ወንጌልን እያስተማሩ 12 ዓመታትን ኑረዋል። ከ12 ዓመት በኋላ ወደ አባ ጸሎተ ሚካኤል ገዳም ሄደው እህል እየፈጩ፣ ውሃ እየቀዱ፣ እንጨት እየሰበሩ፣ ይልቁንም ሕሙማንን እየፈወሱ አጋንንትን እየደመሰሱ 10 ዓመት ኑረዋል። በዚህም ዋሻ ፈልፍለው አስደናቂ ሕንፃ ሰርተው ነበር። ገድለ አቡነ ኢየሱስ ሞዐ እንደሚለው አቡነ ተክለ ሃይማኖት ወደ ሐይቅ የገቡት በ30 ዓመታቸው ነው። ይህም የሚያሳየን በሸዋና በወላይታ ያገለገሉት ገና በወጣትነታቸው ጊዜ መሆኑን ነው። አቡነ ተክለ ሃይማኖት በሐይቅ ከመመንኮሳቸው በፊት 7 ዓመት፣ ከመነኮሱ በኋላ 3 ዓመት በትምህርት በሥራና በአገልግሎት ቆይተዋል። ከሐይቅ ወጥተው በዘመኑ በሥርዓተ ምንኩስና በትምህርት ብሎም በጥበበ ዕድ ከፍተኛ ደረጃ ላይ ወደ ነበረው ወደ ደብረ ዳሞ ሄዱ። በዚያም ከአቡነ ዮሐኒ ዘንድ መንፈሳዊ ትምህርት፣ ሥርዓተ ምንኩስናንና ጥበበ ዕድን ሲማሩ 7 ዓመት አሳለፉ። ያነጹት ፍልፍል ድንጋይ ዋሻ መጽሐፍትን ሲጽፉ ቀለማቸውን ያስቀመጡባቸው የነበሩት ሽንቁሮች ዛሬም በደብረ ዳሞ ማየት ይቻላል። ቀሪዎቹን 5 ዓመታት ሌሎችን የትግራይ ገዳማት እየተዘዋወሩ ሲመለከቱ ቆይተው በሸዋ በወጡ በ22 ዓመት ዕድሜያቸው 52 ዓመት ሲሆን ለበለጠ ክብርና ራዕይ በግብፅ በኩል ወደ ኢየሩሳሌም ተሻገሩ። ከኢየሩሳሌም ሲመለሱ በሐይቅ በኩል አድርገው ደብረ ጎልን ተሳልመው በሚዳና በመርሃ ቢጤ በኩል ወደ ሸዋ በመምጣት ከዮዲት ዘመን በኋላ በመንፈሳዊ ሕይወት የተጎዳውን ሸዋን፣ ደቡብ ኢትዮጵያን በመዘዋወር ለ10 ዓመታት ያክል አስተምረዋል። አቡነ ተክለ ሃይማኖት ተግተው በማስተማራቸው የተኛው ሁሉ ነቃ፣ የደከመው በረታ፣ የጠፋው ተገኘ። በስብከታቸው እንደገና ለነቃው ለመካከለኛውና ለደቡብ ኢትዮጵያ ሐዋርያትን ለማፍራት እንዲችሉ አንድ ገዳም ለመመስረትና ደቀ መዛሙርትን ለማስተማር አሰቡ። ከዚያም ወደ ደብረ አስቦ ገዳም ገቡ። ቦታውን አስተካክለው ከደብረ ዳሞና ከሐይቅ የተከተሏቸውን ጥቂት ደቀ መዛሙርትን ይዘው በደብረ ሊባኖስ ገዳም ልክ እንደ ሐይቅ እስጢፋኖስ አገልግሎትን ጀመሩ። ከዚህ በኋላ በደብረ ሊባኖስ ገዳም ዋሻ በመግባት 8 ጦሮችን አምጥተው ሁለቱም በፊት፣ ሁለቱም በኋላ፣ ሁለቱም በቀኝ፣ ሁለቱም በግራ ተክለው እጆቻቸውን በትእምርተ መስቀል በመዘርጋት የክርስቶስን ሕማም ሞቱንና ነገረ መስቀሉን በማሰብ በተመስጦ ሌሊትና ቀን ያለማቋረጥ በጾም በጸሎት ተወስነው ሲጋደሉ ብዙ ከመቆየታቸው የተነሳ በ92ኛ ዓመታቸው ጥር 4 ቀን በ1306 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች። ደቀ መዛሙርቱም የመንፈሳዊ አባታቸውን ስባሪ አጽም የአጽማቸውን ስባሪ አክብረው በስርዓት አኑረዋታል። እግራቸውም እስኪሰበር የቆዩባቸው ዓመታት 22 ዓመታት ናቸው። ለ7 ዓመታት በአንድ እግራቸው ቆመው ያለ ምግብና ያለ ውሃ በትህርምት ሌሊትና ቀን እንደ ምሰሶ ጸንተው ለሰው ዘር ሁሉ ደህንነት ሲለምኑ ኖረዋል። ከ7 ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ እንደሆነ መጽሐፈ ገድላቸው ይናገራል። ጻድቁ አባታችን ምድራዊ ሕይወታቸውን በተጋድሎና በሐዋርያዊ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያርፉበት ቀን በደረሰ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር ወደ እርሳቸው በመምጣት የሚያርፉበት ዕለት መድረሱን ነገራቸው። የተጋድሏቸውን ጽናት አድንቆ በስማቸው መታሰቢያ ለሚያደርጉ፣ ለነዳያን ለሚመጸውቱ፣ ቤተ ክርስቲያን ለሚያሰሩ የምሕረት ቃል ኪዳን ሰጥቷቸው በክብር በምስጋና ወደ ሰማይ አረገ። ስለ ተጋድሏቸውም ጽናት በሰው ልጅ የማይለካውን ይህንን የመንግሥት አዳራሽ ውሰድ በማለት የመለኮትን ነገር የሚናገር የእሳት አንደበት ያለው የጸጋ ልብስን አልብሷቸዋል። በመስቀል ምልክት ያጌጡ 7 የሕይወት አክሊላትንም አቀዳጅቷቸዋል። አቡነ ተክለ ሃይማኖት የዕረፍታቸው ጊዜ መቃረቡን ባወቁ ጊዜ የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው አባታዊ ምክርና ተግሳጽን ሰጧቸው። ልጆቼ ሆይ፣ ሁሉም መነኮስ መንግሥተ ሰማይ የሚገባ ይምሰላችሁ፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ይመክሯቸው ነበር። በኋላም ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለራሴ ጨለማ ሆንኩ፣ ከእውነተኛ ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበር። በመጨረሻም ነሐሴ 4 ቀን በ99 ዓመታቸው ከዚህ ዓለም ድካም አርፈዋል። የመንፈስ ልጆቻቸውም ለአንድ ቅዱስ አባት ካህን በሚገባ ሥርዓት በማህሌት በዝማሬና በምስጋና ቀብረዋቸዋል። ጌታችንም ከእመቤታችንና ከቅዱሳን መላእክት ጋር ተገልጠውላቸው ነፍሳቸውንም የጠራሽ ንጽሕት ሆይ ወደ እኔ ነይ ብለው በክብር ተቀብሏታል። በመጽሐፈ ገድላቸው እንደተቀመጠው አቡነ ተክለ ሃይማኖት በዚህ ዓለም የኖሩበት ዕድሜ 99 ዓመት ከ10 ወር ከ10 ቀን ነው። በአጠቃላይ ጻድቁ አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ከመኖራቸውን ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ፣ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስም ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት እየፈወሱ ሐዋርያዊ አገልግሎትን ሰጥተዋል። ቅድስት ቤተ ክርስቲያንም እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል በማለት ጌታችን የተናገረውን መለኮታዊ ቃል ኪዳን መሠረት በማድረግ መጋቢት 24 ቀን የጽንሰታቸውን፣ ታኅሳስ 24 ቀን የልደታቸውን፣ ጥር 24 ቀን የስባራ አጽማቸውን እግራቸው የተሰበረበትን፣ ግንቦት 12 ቀን የፍልሰታ አጽማቸውን፣ ነሐሴ 24 ቀን የዕረፍታቸውን በዓል በታላቅ ድምቀት ታከብራለች። የጻድቁ በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።